በእኛ ምርጫ ተጋብተን፣ በእኛ ምርጫና ውሳኔ ልጆችን ወልደን፣ በእኛ ምርጫና ውሳኔ ፍቺ አከናውነን ያለ ምርጫቸውና ያለ ውሳኔያቸው የሚሰቃዩት ልጆች ናቸው። ስለዚህ ልጆቻችን ላይ የምናየው ነጸብራቅ ጠቅላላ ቤት ውስጥ ያዩትን ነው። በግጭት ባለመግባባት ያለ ቤተሰብ ብሎም ደግሞ ከግጭት አልፎ ደግሞ መለያየት፣ ከመለያየትም አልፎ ደግሞ ወደ ፍቺ ደረጃ ከደረሱ በጣም ማሰብ መቻል አለ።
ሰላም ጤና ይስጥልኝ አዜቢና ሾው ተከታታዮች፣ ስሜ አዜብ ይባላል። የ nutrition ባለሙያ ነኝ። ዛሬ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንዲህ አይነት ጠቃሚ ስራዎች እንዳያመልጧችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ የማቀርብላችሁ ጤናማ ግንኙነት በቤተሰብ መካከል ሲኖር በአእምሮ ጤና ላይ ያለውን ከፍተኛ ሚና ከባለሙያ አንደበት እንሰማለን። የጋብቻና የቤተሰብ አማካሪ፣ አስተማሪ፣ አሰልጣኝ፣ mentor፣ ጸሐፊ ዶክተር ሙላቱ በላይነህን ይዤላችሁ ቀርቤያለሁ። ዶክተር፣ ራስህን ለተመልካቾች ብታስተዋውቅልኝ።
ሁሌ እንደምናገረው ያለኝን passion እና profession ማካፈል የምችልበትን እድል ስላገኘው እግዚአብሔርን አመሰግናለሁ። አንቺንም ማመስገን እወዳለሁ። ሙላቱ በላይነህ እባላለሁ። ሙያዬ የትዳርና የቤተሰብ አማካሪ ነኝ። እዛ ላይ ነው የተማርኩት ትምህርቴ። የመጀመሪያ ዶክትሬት marriage and family counseling፣ ሁለተኛው PhD በ clinical counseling ሰርቼ ጋብቻና ቤተሰብ ላይ ሰዎችን አማክራለሁ፣ አስተምራለሁ፣ አሰለጥናለሁ፣ ጽፋለሁ፣ እንደገና mentor አረጋለሁ። ከመጽሐፍ አንጻር ከማሰልጠን አንጻር ብዙ ቦታ እየዞርኩ ስልጠና እሰጣለሁ፣ አስተምራለሁ። አሰልጣኝም አስተማሪም ነኝ። አገር ቤትም በተለያየ ቦታም እየተጋበዝኩ አስተምራለሁ፣ አሰለጥናለሁ። ከዛ በተጨማሪ ግን 8 መጽሐፍቶችን ጽፌያለሁ። በቅርቡ ደግሞ የለውጥ ባለራዕይ የሚል መጽሐፍ edit እየተደረገ ነው። Editor ኡ ጋር ነው ያለው። ስለዚህ እግዚአብሔር ቢፈቅድ 9ኛው መጽሐፍ በቅርቡ ይወጣል ብዬ አስባለሁ።
እኔና አድማጮቼን በማክበር ወደዚህ ስፍራ ተገኝተህ ይህንን እውቀትን ልታካፍለን ስለወደድክ እጅግ አድርጌ አመሰግናለሁ ዶክተር። በመቀጠል ወደ ጥያቄዎቻችን እንሄዳለን። Ketogenic diet ለአእምሯችን በጣም እንደሚጠቅም እናውቃለን። ብዙ ሰዎችም ketogenic diet በመጠቀም ያንን diet ወደ ህይወታቸው በማምጣት ከተለያዩ በሽታዎች ይድናሉ። በተለይ brain ን በተመለከተ በዛ ዙሪያም ደግሞ በጣም ብዙ ጥናቶች አሉ። እነሱን ጥናቶች የተደገፉ ትምህርቶች ነው እያስተማርኩ ያለሁት። አእምሮ ችግር ያለባቸው ህጻናት ጋር በቅርቡ ሰራለሁኝ እና በጣም በርካታ ህጻናቶች ናቸው በዚህ ህመም የሚታመሙት፣ የትልልቆቹም እንደተጠበቀ ሆኖ ማለት ነው። በቅርቡ ግን ህጻናቶችን አገኛለሁ እና ብዙዎቹ በቃ ከቤተሰብ ችግር እንደሆነ ይናገራሉ። ወደዚህ የመጡ ወደዚህ ደረጃ የደረሱበት ለዚህ ምክንያቱ ምንድን ነው ትላለህ ዶክተር?
እያወራንበት ያለው ነገር ይሄ ጤናማ ቤተሰብ ሲኖር፣ ጤናማ ባልና ሚስት ግንኙነት ሲኖራቸው ጤናማ ቤተሰብ ልጆችን ጨምሮ ጤናማ ቤተሰብ ይኖር። ጤናማ ቤተሰብ ሲኖር ጤናማ ማህበረሰብ፣ ጤናማ ቤተ እምነት እንዲኖር ብሎም ጤናማ ሀገር ሆኖ እንዲኖር ያደርጋል። እና ሁላችን እንደምታውቂው የቤተሰብ ውጤቶች ነን። ወይ ልጅ ነኝ ለቤተሰቦቼ፣ ወንድ ልጅ ነኝ፣ ወይም ደግሞ ለቤተሰቦቼ ለባለቤቴ ደግሞ ባል ነኝ፣ ለልጆቼ አባት ነኝ። ከዛ ደግሞ ወደ ሌላ ስትሄድ ደግሞ ባለሙያ ነኝ እና ሁላችን የቤተሰብ ውጤት ነን። ስለዚህ ሁላችን የቤተሰብ ውጤት ስለሆን ቤተሰብ ውስጥ ያለው ነገር ትልቅ role፣ ትልቅ ሚና ይጫወታል። ቤታችን ውስጥ ያለው ሰላም ለሌላው ቀጥሎ ላለው ሰላም፣ ቤታችን ውስጥ ያለው መግባባት ቀጥሎ ላለው፣ ቤታችን ያለው ጤናማነት ቀጥሎ ላለው ጤናማነት ወሳኝነት አለው። እንዲያውም አንድ ትምህርት አስተምራለሁ። ጤናማ ቤተሰብ ለጤናማና ለጠንካራ ቤተ እምነት ግንባታ ይላል። ቤተ እምነት ጠንካራ ጤናማ አድርጎ ለመገንባት ካስፈለገ ጤናማ ትዳርና ቤተሰብ እንዲሁ እዛ ላይ አተኩሮ foundation ኑ እዛ ላይ ነው መሰራት ያለበት። ስለዚህ ልጆቻችን ላይ የምናየው ነጸብራቅ ጠቅላላ ቤት ውስጥ ያዩትን ነው። ስለዚህ እኔ ተቆጪ፣ ተሳዳቢ፣ ሚስቴን ምማታ፣ የተለያየ ነገር ማድረግ ባል ሁኜ ልጆቼ እሱን እያዩ ከሆነ እነዚህ ልጆች አንደኛ ወንዶች ናቸው። ስለዚህ ነገ ከነገ ወዲያ ወንድ ልጅ ሴት ልጅን ማጥቃት የሚለውን life experience ነው የሚያደርጉት። ከዛም ደግሞ እሱን እየሰሙ እያዩ ስንጨቃጨቅ፣ ስንጣላ፣ የተለያየ ነገር ስናደርግ ያ ቤቱን እንዳይወዱት፣ ወደ ቤት መምጣት ከትምህርት ቤት ቆይተው ወደ ቤት መምጣት ሊያስጠላቸው፣ ድምፃችን ከፍ ሲል trigger እያደረገባቸው traumatized ሆነው ደግሞ ምን ሊሆኑ ነው እያሉ አእምሯቸው እንዲጨናነቅ፣ ሲተኙም ያንን ይዘውት ነው የሚተኙት። ሲነቁም እሱን ነው ይዘውት የሚነቁት። ትምህርት ቤት ደግሞ ሌላ ነገር ይጨምርላቸዋል። እነዚህ ሰዎች በኃይለኛ stress ውስጥ ለዚህ ከኛ ቤት ውስጥ ያለ አንድ principle ምንድን ነው? ልጆቻችን አኮርፈው የሆነ ነገር ላይ ተቀይመው የሆነ ነገር እንትን ብለው እንዲተኙ አንፈቅድላቸው። ሂደን አልጋቸው ድረስ ሂደን fix አረጋለሁ እንጂ ዝም ብለው እንዲተኙ አልፈልግም። ስቀው በቃ sorry ተባብለን፣ ያጠፋ ሰው ካለ sorry ተባብሎ ተሳስቀን ተጫውተን smile አድርገው እንዲተኙ ነው ማረገው በተቻለ መጠን። ምክንያቱም አዳራቸው ላይ ነው ተጽዕኖ ማረገው፣ እንቅልፋቸው ላይ ነው ተጽዕኖ ማረገው። እንቅልፍ እረፍት ሳያገኙ አእምሯቸው እዛ ጋ እንትን ብሎ ከዛ ደግሞ በጠዋት ሲነሱ ደግሞ በዛ mood ነው የሚነሱት። ከዛ እንደገና ትምህርት ቤት ደግሞ ራሱን የቻለ ሌላ challenge አለባቸው። ከዛ ብሎ ደግሞ ሲመጡ፣ ስለዚህ እነዚህ ልጆች ገና ከፊት ለፊታቸው ብዙ ምርጫና ውሳኔ ያላቸው ናቸው። ስለዚህ ከወዲሁ discourage እንድናደርጋቸው፣ ከወዲሁ ተስፋ እንዲቆርጡ፣ ከወዲሁ ጨለምተኛ እንዲሆኑ፣ ከወዲሁ ትምህርት የሚባል ነገር እንዳይፈልጉ፣ ከወዲሁ ለሰው ዋጋ አክብሮት እንዳይኖራቸው እያደረግን፣ ስለዚህ ከዚህ ከሚሰሙት፣ ከቤተሰብ ከሚያዩት ጭቅጭቅ፣ ስድብ፣ የተለያየ ግጭት፣ አለመግባባት መደበቂያ እንዲፈልጉ ያደርጋቸው። ስለዚህ ካላቸው stress የተነሳ ያን stress ላለማዳመጥ addiction ውስጥ፣ drug addiction፣ alcohol፣ pornography addiction፣ የተለያየ addiction ውስጥ እንዲገቡ ሊያደርጋቸው፣ ከጥሩ ቤታቸው ወጥተው homeless እንዲሆኑ ሊያደርጋቸው ይችላል። እና እንዲያውም የሆነ አንድ ጥናት ነበረኝ፣ አባት አልባ የሆኑ ወጣት ልጆች፣ jail ውስጥ ያሉ ወጣቶች በ percent ስንት እንደሆኑ፣ ትምህርታቸውን ያቋረጡ ስንት percent እንደሆኑ እና በግጭት ባለመግባባት ያለ ቤተሰብ ብሎም ደግሞ ከግጭት አልፎ ደግሞ መለያየት፣ ከመለያየትም አልፎ ደግሞ ወደ ፍቺ ደረጃ ከደረሱ በጣም ማሰብ መቻል አለ። ልጆቻችን ለሚያመጣው ለእኛ ለባልና ሚስቶቹ የሚያመጣው crisis ቀላል አይደለም። Emotional crisis አለው፣ psychological crisis አለው፣ financial crisis አለው። የሳሳንለትን ገንዘብ እንኳ ራሱ crisis አለው። ከዛ ጤንነታችን affect አለው። ብዙ ነገር ነው crisis ያለው። ከልጆቻችን ላይ ግን የበለጠ ነው ልጆች ስለሆኑ። እና ብዙ ጊዜ እላለሁ፣ በእኔና በባለቤቴ ምርጫ ወይም ደግሞ ሌሎቹ በእኛ ምርጫ ተጋብተን፣ በእኛ ምርጫና ውሳኔ ልጆችን ወልደን፣ በእኛ ምርጫና ውሳኔ ፍቺ አከናውነን ያለ ምርጫቸውና ያለ ውሳኔያቸው የሚሰቃዩት ልጆች ናቸው። የልጆቹ እንትኑ አይታይም። የልጆች ፍላጎት በልጆች ላይ የሚመጣው ተጽዕኖ አይታየንም። የእኛን ፍላጎት ከዛ ምንወጣበት ምናመልጥበት ነገር እንጂ ልጆች ናቸው። በልጆች የወደፊት ዕጣ ፈንታቸው ደግሞ እንደዛ ሆኖ በትምህርታቸው ጥሩ እንዲሆን የሆነ ነገር ይጠበቅባቸው እና በልጆቻችን ላይ የሚፈጥረው ነገር ቀላል አይደለም እና ስነ ልቦናቸው ላይ፣ አእምሮ ጤንነታቸው ላይ ለኃይለኛ stress፣ ለተለያየ anxiety፣ ለ depression፣ ለዚህ ከ mental health ጋር ተያይዞ ላሉ ነገሮች የበለጠ ተጋላጭ እንዲሆኑ ብሎም ደግሞ ለአንዳንዶቹ ደግሞ ከ personality ያቸው የተነሳ ትንሽ ነገር የሚበቃቸው አሉ፣ trigger ያደርግባቸዋል። እንደዚያ ነገር ቤታቸው ሰላም ባልሆነ ጊዜ የበለጠ አባባሽ እንዲባባስባቸው፣ እንዲጨምርባቸው፣ ስለዚህ ደግሞ ያ ሲጨምርባቸው ደግሞ ከዛ ለማውጣት ወደ self medication ይገባሉ። ማለት ሐኪም አዞላቸው ራሳቸው ላይ ያዙና እንዲህ ባረግ ነው የሚሻለው ብለው drug ውስጥ መግባት ውስጥ ይጀምራሉ። አንደኛ ትምህርት ቤት ውስጥ እንደሱ አይነት environment አለ፣ ጓደኞቻቸው፣ አካባቢያቸው ወሳኝነት አለው። ከዛ ደግሞ እነሱም ራሱ ይህን ነገር ለማምለጥ ሲሉ ፈልገው ብዙ step ኦችን እንዲሄዱ ሊያደርጉ ይችላሉ። ስለዚህ ፈልገው ያገኙታል። አንዴ ከገቡ በኋላ ደግሞ ለመውጣት ደግሞ ከባድ ነው። ስለዚህ እንደ ወላጅ serious ማሰብ፣ ቤታችን ውስጥ ያለው ጤናማ ያልሆነ ግንኙነት፣ መጋጨትና አለመግባባት የባልና የሚስት በልጆቹ ላይ የሚያመጣው ተጽዕኖ ቀላል አይደለም። መሰረቱ ቤት ነው እና አላለው ብዙ ጊዜ እንዲያውም አንዴ ሄለን show ላይ ቀርቤ ተናግሬ ነበር። ይህ ወንድ ጤናማ ያልሆነ ወንድ፣ ስለ ወንድነት እየተወራ ነበርና እኔ ጤናማ ወንድ ካልሆንኩኝ እንደገና ሁለት ወንድ ልጆች አሉኝ፣ ሌላ ሶስተኛ ጤናማ ወንዶች ያልሆኑ ነው የምናፈራው። ነገ ሴት የሚጠሉ፣ ነገ ሴት abuse የሚያደርጉ፣ ምናልባትም ደግሞ አንዳንድ ጊዜ ወንድ ልጅ ሴት ልጅ፣ ሴት ልጅ ወንድ ልጅ abuse ስታደርግ ያያደገ ደግሞ ስለዚህ ለተቃራኒ ጾታ ፍላጎት ይጠፋበትና ለተመሳሳይ ጾታ ፍላጎት እንዲኖረው፣ ተመሳሳይ ጾታ ፍላጎት፣ ተመሳሳይ ጾታ ወሲባዊ ግንኙነት፣ ተመሳሳይ ጾታ ትዳር ውስጥ እንዲገቡ፣ ተመሳሳይ ጾታ ጾታቸውን እንዲቀይሩ የማንነት ቀውስ ተጋላጭ ሊያደርጋቸው ይችላል እያደረጋቸው። ለዚህም ነው እዚህ መጽሐፍ ላይ የማንነት ቀውስ ያነሳል፣ የተመሳሳይ ጾታን ያነሳል፣ ወጣቶች ላይ የሚያነሳው depression ያነሳል፣ ከቁጥጥር ውጭ የሆነ ቁጣን ያነሳል፣ ከቁጥጥር ውጭ የሆነ ተቀባይነት የማጣት ፍርሃትን ያነሳል፣ ፖርኖግራፊን፣ ብዙ challenge ኦችን ነው የሚያነሳው። ምክንያቱም በ21ኛው ክፍለ ዘመን ነው ልጆቻችን እያሳደገ ያለ ነው እና ጤናማ የባልና የሚስት በፍቅር መኖር፣ በሰላም ተግባብቶ መኖር፣ ጤና ሰላም መኖር በልጆቻችን ላይ ሰላም ነው እና በዚህ ይህን ጥያቄሽን በዚህ ብደመድመው ደስ ይለኛል።
በጣም አስገራሚ ነጥቦችን አንስተሃል ዶክተር። እስቲ በመጨረሻ እንደ ቤተሰብ ለልጆች አንድ ነገር ማውረስ አለብን ብለህ የምትመክረን ነገር ካለ?
ለልጆቻችን ብርና ወርቅ፣ ቤት፣ ህንፃ ምናምን ለማውረስ ብዙ ጥረት ከማድረግ ይልቅ ለእኔ ለልጆቼ ፍቅር፣ ሰላም ባወርሳቸው፣ ፍቅር፣ ሰላም ባወርሳቸው፣ እግዚአብሔርን መፍራት ባወርሳቸው ሌላውም የሚባለውን ነገር ይደርሱበታል። እነሱ እኛ ተሰደን መተን ከሰው ሀገር መተን እንዲህ መስራትና መግዛት ከቻል እዚህ ሀገር የወለድናቸው፣ በተለይ በውጭ ዓለም የሚያዳምጡን ሰዎች፣ በውጭ ዓለም የሚኖሩ ሰዎች እነሱም ይደርሱበታል። ግን ያለውን ነገር በአግባብ ሳይያዙ፣ ሳይጠቀሙበት፣ ወደፊትም መድረስ ካለባቸው ጋር ሳይደርሱ፣ ሰው ሳይሆኑ አልፈው ላልሆነ ነገር አልፈው እንዳይሰጡ የኛ የወላጆች የኛ የቤተሰብ ሚና ከፍተኛ እንደሆነ አስቦ፣ ስለዚህ ጤናማ ቤተሰብ፣ ሰላም ያለው ቤተሰብ፣ መግባባት ያለው ቤተሰብ ለብዙ ነገር መሰረት እንደሆነ እና ለአእምሯቸው፣ ለጤና፣ ለአካላዊ ጤንነታቸው፣ ከሰው ጋር ያላቸው ማህበራዊ ግንኙነት፣ ከዛ ለትምህርት፣ ለ academical እንትናቸው፣ ለሙያቸው፣ ለችሎታቸው ከፍተኛ አስተዋጽኦ ስላለው ልክ ነሽ። ብዙ ሂደሽ ሂደሽ check ብታረጊ ችግሩ ሄዶ ከቤተሰብ ጋር የሚመጣ ነገር አለ። እኔ አንዱ counsel ሳረግ የምጠይቀው አስተዳደጋቸውን ጠይቃለሁ፣ background ኣቸውን ጠይቃለሁ። እንዴት በምን አይነት ቤተሰብ እንዳደጉ። አንዳንዶቹ በ divorce በፍች ያለፈ ቤተሰብ ጋር ያደጉ ይሆናሉ። አንዳንዶቹ ተጨቁነው ያደጉ፣ አባታቸው ወይም እናታቸው የሆነ ነገር ብቻ አስተዳደጋቸው ላይ ታገኛቸዋለሽ። ከዛ እንደገና ደግሞ የሚኖሩበት አካባቢ ላይ ደግሞ ሆኖ ይገኛል እና ስለዚህ ዞሮ ዞሮ ወደዛም ስለሚሄድ፣ ስለዚህ በእኛ ፈቃድ ተጋብተናል። ባልና ሚስት የሆኑ ሰዎች ጤናማ ቤተሰብ ኖሯል። ለልጆቻችን ጤናማ የሆነ ነገር ለማውረስ እዛ ላይ ትኩረት መስራት በጣም አስፈላጊ ነው እላለሁ።
ትክክል። በጣም touching ነው ዶክተር። በጣም ጥሩ አድርገን explain ያረክልን። እንግዲህ ሁላችንም ከዚህ እንማራለን ብዬ አስባለሁ። በተለያዩ ሚዲያዎች ላይም ቀርበህ ስራዎችን ስትናገር እነዛንም ደግሜ እየሰማው በጣም ብዙ ተምሬያለሁ ካንተና እንደዚሁ ዜቢና ሾው ተመልካቾች እንዲጠቀሙ ፈልጋለሁ። አንተን እንዴት ነው ማግኘት የሚችሉት? መጽሐፎችን እንዴት ማግኘት ይችላሉ? እንዴት እንደሚያገኙ ልትነግራቸው ጥሩ ነው ብዬ አስባለሁ።
ያለኝ ነገር የበለጠ እየሰፋ የምጠቅማቸው ሰዎች እየሰፉ እየጨመሩ እንዲመጡ platform ኡን ስለፈጠርሽልኝ thank you ማለት እወዳለሁ። የእኔ ሙያ የጋብቻና የቤተሰብ አማካሪ ነኝ። ዶክትሬቴም እዛ ላይ ነው። ስለዚህ የትዳርና የቤተሰብ አማካሪ እንደመሆኔ መጠን ቅድመ ጋብቻ ያላገቡ ወጣቶች እና ሊጋቡ የሚያስቡ ሰዎች ከመጋባታቸው በፊት ቅድመ ጋብቻ ማማከርና ትምህርት የመስጠት ብዙዎችን እንደሱ አድርጌ እረዳለሁ። ከዛ ሁለተኛ ከተጋቡ በኋላ ደግሞ በቅርብ የተጋቡ ባልና ሚስቶች ደግሞ ግጭት የሚበዛበት ዓመት ስለሆነ ስለዚህ አይዟችሁ ተብሎ እነሱን ማረጋጋትና እነሱ ጋር mentor የማድረግ የ counsel የማድረግ ስራ፣ ከዛ በኋላ ደግሞ በተለያየ ግጭት፣ አለመግባባት ሊፋቱም ላይ ጫፍ ላይ የደረሱ ሰዎችም ብዙዎች መጥተው ትዳራቸው ታድሶ ተፈውሶ ነው ብዙዎቹ የተመለሱት። ስለዚህ በጋብቻ ላይ መጥተው የጋብቻ ምክር መስጠት እሰጣለሁ። ከዛ በተጨማሪ ደግሞ ልጆች ጋር በተያያዘ ደግሞ ልጆችን parenting፣ ልጆች አስተዳደግ፣ እንዴት ልጆቻችን understand አድርገን ማሳደግ የተለያየ ትምህርት እሰጣለሁ፣ ስልጠና እሰጣለሁ። ከዛ ውጭ ግን ትልቁ ነገር አገር ቤት እየተመላለስኩ የምሰጠው ስልጠና school based mentorship ይባላል። የትምህርት ተቋማትን ማዕከል ያደረገ mentorship፣ class ላይ ገብቶ የማያገኙት ማንነታቸው ላይ፣ passion ወደ profession፣ ስለ passion፣ ስለ profession፣ social skill ኣቸው ላይ፣ ስለ ግጭት አፈታት፣ ስለ ይቅርታ፣ ስለ እርቅ፣ ስለ communication፣ volunteer ስለማድረግ፣ ከዛ ደግሞ ቴክኖሎጂ አጠቃቀም፣ addiction፣ ብዙ ነገሮች አሉ። እሱ እስካሁን 11 ከተማ ሰጥቻለሁ። Director፣ school guidance፣ supervisors፣ የወላጆች ተወካይ፣ የትምህርት ጥራትና መሻሻል የሚሰሩ መጥተው የአሰልጣኞች ስልጠና ነው የምሰጠው።
በጣም አስገራሚ ስራዎችን እየሰራህ በትውልድ ላይ ተጽዕኖ እየፈጠርክ ስላለ በጣም ደስ ብሎኛል ዶክተር። እስቲ ተመልካቾች አንተን እንዴት ያገኙሃል? መጽሐፍንስ እንዴት order ማድረግ ይችላሉ?
ለማግኘት የሚፈልጉ ሰዎች ስልኬ 323-898-6200 ነው። ፌስቡክ ላይ ሙላቱ በላይነህ ብለው ሙላቱ በላይነህ ያገኙኛል። ከዛ ኔተን Marriage and Family Counseling የሚልም ሌላ page አለ። እንግዲህ እሱ ነው። በዚህ ሊያገኙ ይችላሉ። ደውለው መጽሐፍ፣ በተለይ በውጭ ዓለም የሚኖሩ ሰዎች መጽሐፉን ደውለው order ቢያደርጉ በአድራሻቸው ልክላቸዋለሁ። እድል ስለፈጠርሽልኝ በፕሮግራምሽ እንግዳ ስላረግሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ይህንን እውቀትን ልታካፍለን ስለወደድክ በእኔና በአድማጮቼ ስም እጅግ አድርጌ አመሰግናለሁ ዶክተር።